የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መግለጫ ሰጠም። እናስደምጣችኋለን። ወደ ማጎሪያው ጤነኛ ሆኖ የገባ ሰው ሕይወቱ አልፎ ሲወጣ አይተናል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን። በቃሊቲ ማሰልጠኛም እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች በየጊዜው እየገቡበት ስላለው አስፈሪ እስር ቤት የያዝነው መረጃ አለም፣ ታደምጡታላችሁ። በአማራ ክልል ሰሜን ወሎ ዞን በ11 ቀበሌዎች በተሰበሰበ የሰብል ክምር ላይ ድጋሜ እሳት ቃጠሎ ተነሳም። ይዘነዋል። የአዊ ብሔረሰብ አስተዳደር አመራሮቼ በፋኖ ተመቱብኝ ሲል መግለጫ ወጣም። አጠናቅረናል። ጤና ይስጥልን። ይህ ኢትዮ ኒውስ ነው። እነዚህን እና ሌሎችን መረጃዎች አብራችሁን ስትሆኑ ታደምጧቸዋላችሁ። ሳባ ጴጥሮስ ሰለሞን ነኝ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ድርጅታዊ መግለጫ አውጥቷል። የአማራ ፋኖ በሸዋ ሁለተኛ ድርጅታዊ ጉባኤ ለ14 ቀናት ያህል አካሂዷል። ጉባኤው በርካታ ነገሮች የተዳሰሱበት፣ በትግል ሂደት ወቅት የነበሩ ጥንካሬና ድክመቶች የተፈተሹበት፣ የተለያዩ ማሻሻያዎችና እርምቶች የተወሰዱበት በመሆኑ ለሞት ሽረቱ ትግል አንድ እርምጃ ወደፊት የተወሰደ ነበር ማለት ይቻላል። ይህንን ጉባኤ ለየት የሚያደርገው አገዛዙ ከመደናበር ወደ ለየለት ሙሉ ሽንፈት በተንደረደረበት ብሎም አስተዳደሩ ተፈረካክሶ በምትኩ የፋኖ መዋቅር እስከ ታችኛው እርከን የተዘረጋበት፣ ከስጋ ደም ህልውና ወደ አጽመ ሬሳ አፈርነት የአገዛዙ ህልውና የተሸጋገረበት ወቅት መደረጉ ነው። በሌላ በኩል ይህ ጉባኤ በውስጣችን ሰርጎ ገብቶ የነበረውን እፉኝት ከነመርዙ እባጩን ከነሰንኮፉ ነቅለን ባስወገድንበት ብሎም ወደ ነበረን የትግል ስልት በአንድነት መጓዝ በጀመርንበት ማግስት መሆኑ የጉባኤውን ድምቀት ያጎላዋል። ፋኖ ብሶት የወለደው ምሬት ያበቀለው መገፋት የገፋው የግፍ በቃኝ እንቅስቃሴ ነው። ፋኖ የአራሽ ገበሬ፣ የቀዳሽ ካህን ብሎም የትንሽ ትልቅ የሰቆቃ ድምጽ ነው። ፋኖ ጾታ፣ እድሜ፣ ስራና ቦታ ያልገደበው ዋይታና ኡኡታ ነው። የዘንድሮ ጉባኤም ይህንን ሁሉ መታደል ታሳቢ ባደረገ መንገድ የተካሄደና በመጨረሻም በሚከተሉ ጭብጦች ላይ ውሳኔ ያሳለፈና አቅጣጫ ያስቀመጠ ጉባኤ ነበር። ባለፉት 10 ወራት የፋኖ እንቅስቃሴ ምን ይመስል እንደነበር ተገምግሟል። በትግል ሂደታችን በርካታ ድሎችን በተለያዩ ቦታዎች አስመዝግበናል። የአገዛዙ ሰራዊትን በመደምሰስ ሎጂስቲክስ በመማረክም አንቱ የሚያስብል ስራዎችን ሰርተናል። በሌላ በኩል ደግሞ ሊስተካከሉና ሊጎለብቱ የሚገቡ ነገሮችንም በስፋት በመወያየት የጋራ መግባባት ላይ ተደርሷል። በተጨማሪም ድርጅቱ ከተመሰረተ ጀምሮ የነበረ የፋይናንስ እንቅስቃሴ ኦዲት ቀርቦ የተገመገመና በውስንነቶቹ ላይ የማስተካከያ አቅጣጫዎችም ተቀምጠዋል። የትግሉ አንዱ ማነቆና ፈተና የነበረው እንደ አማራ ያለን አንድነትና ህብረት ነበረም። አንደኛው በሴረኛው አገዛዝ መርዝ ተጠምቀው በሰረጉ አሊያም የራሳቸውን የመርዝ ተፈጥሮ ይዘውብን በተጠጉን ትግል ጠላፊዎችና የአማራን የህልውና ትግል ለፖለቲካ ትርፍ በሚፈልጉ ምክንያት የተፈጠረ ችግር ሲሆን፣ ሁለተኛው ደግሞ በውስጣችን ባሉ የራሳችን አባላት የዋህነት የተፈጠረ ችግር ነው። ሁለተኛው መደበኛ ጉባኤ ለአሰራር እንዲያመች የመዋቅር ማሻሻያዎችን በመገምገም አጽድቋል። በዚህ መሰረት የስያሜና ሎጎ ማሻሻያ ተደርጓል። የአማራ ፋኖ በሸዋ እዝ የሚለው ተቀይሮ የአማራ ፋኖ በሸዋ በሚል ተተክቷል። በሌላ በኩልም የድርጅት ጉዳይ፣ የድርጅት ጽህፈት ቤት አስተዳደር ጉዳዮች ብሎም የፍትህ መምሪያ በመዋቅር እንዲካተቱ ተደርገዋል። በድርጅታችን ጉባኤ ትኩረት አቅጣጫ ከነበሩት መካከል የተለያዩ መመሪያዎችና የአሰራር ስርዓቶችን ተወያይቶ ማጽደቅ አንዱ ነበር። ከዚህ በተጨማሪም በጉባኤው የአመራር ሽግሽግና መተካካት ተካሂዷል። በነበረን ግምገማ ውጤት በመነሳት ቀጣይ የሚጠበቅብንን ተግባርና ትግሉን ወደ መቋጫ ለማድረስ ከሚደረግ መራራ ትንቅንቅ አንጻር የሰው ኃይል ምደባ አድርገናል። ይህንን ከግምት በማስገባትም ኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪ፣ ፋኖ መቶ አለቃ ለመን ሻውል ምክትል መሪ፣ ፋኖ ዳግማዊ አምደ ጽዮን የድርጅት ጽህፈት ቤት ኃላፊ፣ ፋኖ አሸናፊ ምንዳም የድርጅት ጉዳዮች ኃላፊና ፋኒት አበበች ወንድምሆን ምክትል ሴቶች ጉዳይ መምሪያ ኃላፊ እንዲሁም ፋኖ አምሳ አለቃ ይርጋ ወንዳለ ምክትል አዛዥ ለአስተዳደር፣ ፋኖ መኮንን ማሞ ምክትል አዛዥ ሎጂስቲክ፣ ፋኖ ንጉስ ደርብ ዘመቻ መምሪያ ኃላፊም፣ ፋኖ ሞገስ መላኩ ኢንዶክትሬሽን መምሪያ ኃላፊ በማድረግ ሽግሽግ የተደረገና አዲስ አመራሮች የተመደቡበትና የተቀረው በነበረበት ኃላፊነት የጸደቀ ሁለተኛው መደበኛ ጉባኤም ከላይ በዝርዝር የሰፈሩት ጭብጦች ላይ በስፋትና በጥልቀት ተወያይቶ የጋራ ውሳኔ ካሳለፈ በኋላ የሚከተለውን መልእክት በማስተላለፍ ተጠናቋል። ውድ የሀገራችን ብሔር ብሔረሰቦች፣ ሁላችሁም እንደምታውቁት እኛ የአማራ ሕዝብ እጅግ የከፋ ሰቆቃና መከራ ውስጥ ነን። አገዛዙ በተደራጀና መንግስታዊ አጀንዳ በሆነ አቋም የሚያደርሰውን የዘር ፍጅት ሰማይና ምድር ይቁጠረው። ሙሶሎኒ በኢትዮጵያ እንዳደረገው አገዛዙ የብረት ለበስ ታንክና ድሮን ጥቃትን ጨምሮ ብዙ ብዙ ጭፍጨፋ አድርሷል። በዚህ የተነሳም እኛ የአማራ ህዝቦች የአማራ ፋኖ በሸዋ ዘርን ለማትረፍ በዱር በገደል ኑሮ ከጀመረን አመታት ተቆጠረም። በእርግጥ ያኔም ባድዋ እንደተጨቆንን ታውቃላችሁ። ዛሬም ይኸው እንደሚደገም እኛው እርግጠኛ ነን ብሏል የአማራ ፋኖ በሸዋ። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ከቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘው ማጎሪያ ካምፕ ውስጥ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት እንደሆነ ተናገረም። ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ የቀን ሰራተኞች መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ እንደሚገኙም መረጃ አጋርቶ ነበር። ኢሰመኮ ዛሬ ባወጣው መግለጫ በታህሳስ ወር ባደረግኳቸው ክትትሎች በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ የሚጠራው የአሽከርካሪዎች ማሰልጠኛ ሰፈር ባለው ሰፊ መጋዘን ውስጥ በጎዳና ላይ የተነሱ በርካታ ሰዎች መኖራቸውና ይህ ሰዎችን የመያዝና ወደ ማቆያ ማዕከል ቦታ የማስገባት ድርጊት አሁንም መቀጠሉን ተገንዝቤያለሁ ብሏል። ወደ ማቆያው ከገቡ ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች ወደሚገኙ የእርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረጉም ለማወቅ ተችሏል። ይህም የነጻነት መብታቸውን ጨምሮ ሌሎች መሰረታዊ ሰብአዊ መብቶቻቸውን የሚጥስ ነው ብሏል ኢሰመኮ። አክሎም በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ እውነቶች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲቆሙ የማድረግ አሰራር እንዲቆም፣ ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ ማከናወን እንደሚገባና ችግሩ ሁሉ አቀፍ የፖሊሲ ምላሽ የሚያስፈልገው መሆኑን በተለያዩ ጊዜያት በተካሄዱ የኢሰመኮ ክትትሎች ተጠቁሟል ብሏል። በዚህ ስፍራ ታስሮ የተለቀቁ ዜጎች መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ህይወቱ አልፎ ሲወጣ አይተናል ብሏል ኢሰመጉ። በአማራ ክልል ሰሜን ወሎ ዞን በ11 ቀበሌዎች የተሰበሰበ የሰብል ክምር በድጋሚ ተቃጥሏል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የተለያዩ አርሶ አደሮች የሰብል ክምር መቃጠሉ ተነግሯል። በወረዳው ነዋሪ የሆኑ አንድ ግለሰብ ለዶይቼ ቬለ ሲናገሩ ትላንት ከእኩለ ቀን በኋላ ምክንያቱ ባልታወቀ ሁኔታ እሳቱ በመነሳቱ አውድማው ተቃጥሏል ብለዋል። በዋድላና በዙሪያው 770 የሚደርሱ አባወራና እማወራ አርሶ አደሮች በቃጠሎ ጉዳት እንደደረሰም ተነግሯል። በሰሜን ወሎ ዞን ዋድላ ወረዳ ምክንያቱ ባልታወቀ የእሳት አደጋ በሰብል ላይ ጉዳት ደርሷል። ከ4560 ኩንታል በላይ ምርት ደግሞ እየወደመ ነው። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ሁለት ሻለቃ ቃኞች ዛሬ ንጋት ጀምሮ በፈጸሙት ተጋድሎ ድል ተቀዳጅተዋል። ንጋት ጀምሮ በዋለው ተጋድሎ በተመሳሳይ ጠላት ቆዩ ጋሪያ ላይ ባለበት የዞብል አምባ ክፍለ ጦር አመራሮች በፈጸሙት የደፈጣ ጥቃት ሙትና ቁስለኛውን ይዞ የፈረጠጠ ሲሆን አጠቃላይ ቀጠናው ላይ በደረሰ ከባድ ጥቃትም ሁለት ዙ 23 እና ብረት ለበስ ይዞ በመምጣት ሞርተርና መድፍ ጭምር በመጠቀም ድብደባ ፈጽሟል። በተጋድሎ ጀግኖቹ የዋርካው ምሬ ወዳጆ ልጆች 4 ክላሽ፣ 2000 ክላሽና 500 የብሬን ተተኳሽ፣ በርካታ F1 ቦምብ፣ ወታደራዊ ሻንጣና ወታደራዊ ትጥቅ ማርከዋል። መረጃው የቤት አማራ ነው። የሀገራችን ፖለቲካ በይፋ ከተበሰረበት ከ1960ዎቹ ጀምሮ የአማራ ሕዝብ እንደ ሕዝብ ለማጥፋት በደም የተማማሉ የፖለቲካ ቡድኖች ስልጣኑን ይዘው በሕዝባችን ላይ በታሪክ ገጾች ለመጻፍ የሚከብዱ እጅግ አሳዛኝ ድርጊቶች ሲፈጸሙበት፣ ሕዝቡም ኢትዮጵያዊነት በሚባል ትብታብ ራሱን ሸብቦ ዘርፈ ብዙ ችግሮችን ሲቀበል ቆይቷል። ይህ አዲሱ የአማራ ብሔርተኛ ትውልድ ከሰልፍ እስከ ሰይፍ በደረሰው ተጋድሎ አያሌ ለውጦችን አግኝቷል። አማራም አንገቱን ቀና ማድረግ የሚችል ትውልድ እንደሆነ አሳይቷል። ታሪክ የሰሩ አባቶች ልጅ ብቻ ሳይሆን ታሪክ ሰሪ ህዝብ አሁንም እንዳለም በዓለም ፊት በተግባር አሳይቷል። ይህ አብዮት በነጻና በቀላሉ አልመጣም። ውድ ወንድሞቻችን፣ ገብረንበት እንጂ፣ እህቶቻችን ተሰውተው እንጂ፣ ከሁሉም በላይ የራሔልን እንባ ከላይ ከአርያም የተመለከተ ልዑል እግዚአብሔር ረድቶን ነው። ለወትሮው የአማራ ጉዳይ የማይገዳቸው ዓለም አቀፍ ማህበረሰቦች ዛሬ ትግሉን በትኩረት እየተከታተሉ ነው። ወታደራዊ ድሎቻችንም በአድናቆት እየተዘገቡ ነው።
አማራም ይህን ወርቃማ ዘመን ካባከንም ታሪካዊ ስህተት ይሰራል፣ ላይነሳ ይሰበራል። ነገም ታሪክ ይህን ዘመን ሲዘግብ ከታሪክ ገጾች ላይ ለአማራ አንድነት እንቅፋት ከመባል በላይ ውርደት የለም። በጎጃም፣ በጎንደር፣ በወሎና ሸዋ ያለው ታይ ሁሉም ለአንድ ዓላማ እየተዋደቀ ነው። አንድ ሳንሆን ግባችን ላይ በፍጹም አንደርስም። ግባችንን ማሳካት ካልቻልን የህዝባችን ጠላቶች ራሳችንን የምንሆነው። ህዝቡ በዚህ ሁሉ ጦርነት መሀል በጽናት የሚደግፈን ነገ የተመቸ ስርዓትና ሀገረ መንግስት ይኖረኛል ብሎ ነው። ጦርነቱ ተገደን የገባንበት ቢሆንም ማሸነፍ ግን ግዴታ ነው። የገጠምነው ደካማ ስርዓተ መንግስት ጋር ነው አገዛዙ እስካሁን የቆየው፣ በእኛ ድክመት እንጂ በእነሱ ጥንካሬ አይደለም። ስለዚህም እባካችሁ አንድ አድርጉን፣ አንድነት እንሻለን። ከአዊ ብሔረሰብ አስተዳደር አመራሮች በፋኖ ተመቱብኝ ሲል መግለጫ ወጣም። ችግሮች በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን እንፍታ በሚል የሰላም በር ከፍቶ በጫካ ሲንቀሳቀሱ የነበሩ በርካታ ኃይሎችን በፍቅር ተቀብሎ ወደ ቀደመ ሰላማዊ ህይወታቸው እየመለሰ ባለበት በዚህ ወቅት ሰላምና የሰላም አውድ የማይመቻቸው ታሪካዊ ጠላቶች ተልዕኮ ተሸካሚ የሆኑ ኃይሎች አሁንም በዜጎች ላይ ጭካኔ በትራቸውን ከማሳረፍ ወደኋላ አላሉም። የሚከሰቱ ችግሮችን በውይይትና በንግግር የመፍታት ልምምዱ እያደገ የመጣበት ዓለም ላይ እንዳለመታደል ሆኖ በክልሉ ብሎም በብሔረሰብ አስተዳደሩ የሚንቀሳቀሱ ኃይሎች ከዓለማዊ አውድ የራቁ፣ የአስተሳሰብ እድገት ደረጃ በውል ያልተገነዘቡ፣ ዜጎችን ስቃይ እያራዘሙ ይገኛል ብሏል የአዊ ብሔረሰብ አስተዳደር። የሰላም ሀሳብ ከውስጡ ማመንጨት ያቆመው ይህ ጽንፈኛ ኃይልም ግብሩም ተግባሩም ከሰላም አማራጭ ይልቅ ህዝብ መግደል፣ መዝረፍ ካደረገ ሰነባብቷል። ጽንፈኛ ኃይሉ አሁን ላይ ደግሞ ተስፋ እየቆረጠና እድሜው እያጠረ መሆኑን ተረድቶ የለመደውንና ያደገበትን አረመኔያዊና አውሬያዊ ድርጊቱ መፈጸሙን ቀጥሏል። በብሔረሰብ አስተዳደሩ በዳንግላ ወረዳ ጊሳ ቀጠና አካባቢ የህዝብና የመንግስት ተልዕኮ ይዘው በማስፈጸም ላይ የነበሩ የወረዳ አስተዳዳሪውን ጨምሮ አብረውት የነበሩ አመራሮችን ጽንፈኛ ኃይሉ አፍኖ በመውሰድ በዛሬው ዕለት በግፍ ረሽኗል ሲልም የባንዶችን መቀበር በለቅሶ ገልጾታል። የአማራ ህዝብ ህልውና ላይ ስላለ ይህን የሚያደናቅፍ ሁሉ ገና ይቀምሳል ብሏል የአማራ ፋኖ። የተወደዳችሁ አድማጭ ተመልካቾች፣ ለሰዓቱ የነበሩ መረጃዎች እነዚህ ናቸው። ሰላም።